ያልተወለደ ከመንፈሱ መወለድ አይችልም።
I love you. I love you.
በአዲስ ቋንቋ ስጸልይ ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታጋጃን ታጋጃላ ኤላባጋጃና ማቲላባታጋጃና ዞጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታጋጃን ታጋጃላ ኢላማታጋጃን ታጋጃላ ኤላባጋጃና ማቲላ በአዲስ ቋንቋ ስጸልይ ላባጋጃና ማቴ ጋጃና ማቴ ኢላባጋጃን ታጋጃን ዞጎጆን ቶጎጆን ዞጎጆን ቶጎጆን ቶጎጆን ቶጎጆ ሻላባላባጋ።
ሰላም ጤና ይስጥልን ውድ የያርኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? ዛሬም እንደተለመደው እንግዲህ ወቅታዊና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
አዎ እንግዲህ አስተማሪ ናቸው ብለን ያሰብነውን ቪዲዮ ሰብሰብ አድርገን ይዘንላችሁ መጥተናል። ሁላችሁም ይህን ቪዲዮ like አድርጋችሁ እንድትጀምሩት እናሳስባችኋለን። የዩቲዩብ ቻናላችንን subscribe ያላረጋችሁ subscribe በማድረግ family እንሁን እንላችኋለን። ቀጥታ ወደ መጀመሪያው ቪዲዮ እናልፋለን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
I love you. I love you. I love you, mother.
A few minutes later.
አንቺ ጥንባስ አትሄጂም ከዚህ አትወጪም። እቺ ሊሊ የምትባል ሊሊ ፍቅር የምትባል አንቺ ኮተታ ሸታታ ሴትና ሻፍርት ብላና ውጪ ከዚህ ጥንባታ ቆሻሻ ውሃ ይዘሽ እንደ ሴቱ እንኳን ሽንት ቤት ማትገቢ ሴት ምን አባሽ ነው አፍሽን የምትከፍቺው? አንቺ ጥንባንሳ ምን ትመስላለች? የሆነ ሴተኛ አዳሪ የምትመስል ሴት ሂጅ ሸታታ። እድል ሰጠውሻ። ቅድም አወራሽ ገብተሽ እኔ ቤት እድል ተሰጠሻ። ለዛ እኮ ነው ጥንባታ። ምን ትጠነባለች? በእናታችሁ ናለቱላ አለህ።
እንግዲህ እንደዚህ አይነት በአፋቸው የሚጸዳዱ ሰዎች ናቸው ሚዲያውን control ያደረጉት በዚህ ሰዓት።
አዎ እንግዲህ አገልጋይ ነኝ ብሎ የሚናገር ሰው ነው እንደዚህ ሲሳደብ የምትሰሙት ማለት ነው። ከአንድ ከዱርዬ የማይወጣ ቃላት ነው ከሱ አፍ እየወጣ ያለው።
አዎ ለማንኛውም እንግዲህ ማስተዋሉን ይስጠው ነው የምንለው። ቀጥታ ወደ ሌላ ቪዲዮ እናልፋለን።
ከውሃ ያልተወለደ ከመንፈሱ መወለድ አይችልም። ከውሃ ካልተወለደ ከመንፈስ መወለድ አይችልም። ስለዚህ ከመንፈስ ለመወለድ መጀመሪያ ከሜ መወለድ አለብህ። ከእናቱ የተወለደ ነው ከመንፈስ የሚወለደው። ስለዚህ ከመንፈስ መወለድ አይጀምርም፣ ከውሃ መወለድ ነው የሚጀምረው። ስለ ውሃው ስነግራችሁ ስለ ጥምቀት እያወራ አይመስለኝም ብያችኋለሁ። እኔ አይመስለኝም ብቻ ሳይሆን 100% እርግጠኛ ነኝ። ምክንያቱም ሳይጠመቅ እግዚአብሔር መንግስት ውስጥ የገባ ሰው እንዳለ ነገርኳችሁ አይደል? አንተ ግን የመጠመቅ እድል ካለ ተጠመቅ። እሺ። ግን ከውሃ የሚለው ከእናት ማህፀን መወለድ ነው ብያችኋለሁ አልኳችሁ። እና ልጅ በእናቱ ማህፀን ውስጥ ሲቀመጥ አንዲት እርጉዝ ሆዷ እንዲህ አብጦ ስታዩ ሆዷ ውስጥ ልጅ ብቻ አይደለም ያለው፣ ምናልባት ከ85% በላይ ውሃ ነው ያለው። 85% በላይ ልጁ ከእናቱ ሆድ መውጣት የሚጀምረው መጀመሪያ ውሃውን አፍስሶ ነው። የሽንት ውሃ ነው የሚባለው አይደል? ውሃው ከፈሰሰ በኋላ ነው እዚህ ውስጥ መኖር የምችለው ከውሃ ጋር ነው ነው የሚለው። ስለዚህ ከውሃ መወለድ ማለት ያኛው ነው።
ትርጓሜ ማለት ነው።
ባዮሎጂ መጽሐፍ አይደለም፣
ከሳይንስ ጋር አንድ ላይ እያገናኘ
እሱ እንደተስማማው
ለራሱ የሚስማማውን ትርጓሜ ነው እንግዲህ እየሰጠ ያለው።
አዎ በግልጽ እንግዲህ አመነ ይጠመቅ ይድናል የሚለውን የእግዚአብሔር ቃል እንደፈለገና እንዳሻው እየተረጎመ ነው የሚገኘው። በዛ ላይ ደግሞ ትርጓሜ መጽሐፍትን አልቀበልም ይላል።
ግን የራሱን ትርጓሜ ደግሞ ይሰጣል። አባቶች ያላስተማሩትን ሰው ከውሃና ከመንፈስ ካልተወለደ በቀር የሚለውን በራሱ ከእናት ማህፀን ብሎ ፈታ። ማንም እንደዚህ ብሎ የፈታ አባት የለም።
እንግዲህ ምን እንላለን? ይህን ሰውዬ
ምንም አንልም። በእውነት ማስተዋሉን ይስጠው።
አርፎ normal miracle money ው የሚቀጥል ነው የሚሻለው።
እሱ ነው የሚያዋጣው። እንቀጥል እስኪ።
አርሰናል ዋንጫ ይበላል፣ ያ ነገር ሳይሆን ቀርቷል። ለምን የሚለውን ጥያቄ እስቲ በዚህ እንድታብራራ ነው።
Okay፣ አልሆነም እንዴ?
አርሰናል መቼ በላ ዋንጫ?
ሴቶች አልበሉም?
ሴቶቹ አልበሉም ወይ?
በጣም ያበደ ነው። እዚህ ደግሞ
በጣም ለየት ይላል። እዚህ አይ ሞራሉ በ confidence አልሆነም እንዴ ያለ
አቅም እንዴ ነብይ አለ ምን አይቶ ነው እንግዲህ አርሰናል ዋንጫ ይበላል ብሎ አስቀድሞ የተነበየው?
የሚገርም ነው በእውነት ማስተዋልን ይስጣችሁ። እኛ በጣም ከባድ ነው።
እዚህ ሰውዬ ጋር የምትሄዱ ሰዎችም
Church አለው እንግዲህ ሰውዬ
እና ቸርቹ ላይ እኮ ነው የተነበየው አርሰናል ዋንጫ ይበላል ብሎ።
ስሚልኝ ስሚልኝ ብቻ።
እንደ ሴት ልጅ ደም ታያለህ። ደም ይወጣል። በምን?
ከሰገራ ጋር ተቀላቅሎ ነው ደም።
ይሄ ኩላሊቶች ሰውነታችን ሁሉ ነገር የሚቆጣጠር ኩላሊት ነው። ሳይንስ ነው የሚለው።
ኧረ ጉድ ነው። አንቺ በሐምሌ አልስቅም ብዬ ነበር።
እንደ ሴት ልጅ ደም ሲፈሷ ያለው ደሙ ዛሬ ይቆማል።
አሜን።
ምስኪን
ኢየሱስ ስም
ሚሊዮን ለልመና አትወጣም። ማነው ስምሽ?
ሚሊዮን። ሃሌሉያ።
ሻባካት ያረስ።
እኔ የግላቸው መጽሐፍ ቅዱስ ብቻ ነበር ይመስለኝ። አሁን ደግሞ የግላቸው ሳይንስ
አላቸው። የሳይንስ መጽሐፍም የግላቸው አላቸው። እኔ የተወሰነ ላምን ሞክሬ ነበር አለ አይደል? መጀመሪያ ደም ይፈሰዋል ምናምን ሲል maybe ከሆድ ጋር ምናምን፣ አዎ በቃ ከእንደዚህ አይነት case ጋር ሆኖ normal እንደዛ ይሆናል ብዬ አስቤ ነበር መጀመሪያ።
ህመም ምናምን መስለው
ግን ምን አለ መጨረሻ ላይ እንደምታየው normal ኩላሊት፣ በዛ ላይ ደግሞ ሰውነታችንን control የሚያደርገው ኩላሊት ነው። በዛ ላይ እሱ ሚሊዮን ይላል፣ እሷ ሚሊዮን።
እንትን እኮ ነው እዛ ስም ሲመዘገቡ ያለውን ስም አምጥቶ ወንድ አድርጎ እሱ ሲያነበው ለካ
ሴት ናት።
አልሆነም፣ አልተገናኝተው።
አምኖ ሰው ቢገድል ይድናል። ያ ሰው already ፍርድ
አምኖ ሰው ቢገድል ማለት ነው።
አዎ።
እሺ፣ አምኖ gay ቢሆንስ?
አይፈረድበትም።
እንግዲህ መጨረሻው ይሄ ነው እንግዲህ በእምነት ብቻ ከሆነ
እምነት ብቻ አንተ ነፍሰ ገዳይ የሚያደርግ አስተምሮ ነው እኮ
gay ም ከሆነ አለ በግልጽ እኮ ይድናል አለ።
ይህ ማለት የክርስቶስ የመሆን ልዩነቱ ምንድን ነው?
እሱ ነው እኮ ጥያቄው።
ምንም ለውጥ የለውም ማለት ነው። ነፍሰ ገዳይ ምንም ሆነ የምትድን ከሆነ
እና ምኑ ነው ሩጫዬን ጨርሻለሁ የምትለው?
እሱም ብቻ ሳይሆን ክርስቶስ እኔም ምሰሉ ብሏል አይደለ? ክርስቶስን ሳትመስል መዳን ትችላለህ ማለት እኮ ነው።
በዛ ላይ ለራሱ በግልጽ እኮ ኢየሱስ ክርስቶስ ለሁሉም እንደየስራው መጠን እከፍለዋለሁ ብሏል። So ታዲያ ለነፍሰ ገዳይና ለ gay ለሆነ ሰው or ደግሞ በማይሆን ህይወት ላይ ሲመላለስ ለነበረ ሰው እንዴት ነው
በጣም በጣም ከባድ ነው ይህ አስተምሮ። አማንም ባለፈው የሆነ ነገር እየተናገረ ነበርና በጎቹ ቢጠፉ ተጠያቂው ማን ነው? እረኛው አይደለም ወይ? ክርስቶስ ነው እረኛችን። ስለዚህ እኛ ብንጠፋ ክርስቶስን ነው ተጠያቂ የምናደርገው አይነት አስተምሮ ማለት ነው። በጣም የወረደ አስተምሮ ይሄን ያህል
ምንም አንልም እኛ ብቻ ማስተዋሉን ይስጣችሁ ነው የምንለው። እስቲ ወደ ቀጣይ ቪዲዮ እንለፍ። በዚሁ
ድንግል ማርያም
እኔ አለ ባንቺ የምተማመነው
በውቅያኖስና በጠፈር መካከል
ካለው አድማስ ደንጊያ ከተጠጋ ሰው በላይ
ያንቺን መጠጊያነት እመካበታለሁ።
ለምን? ካንቺ የተወለደው
ለዳንኤል አናብስት ያሰገደ፣ ለሰለስቱ ደቂቅ
እሳት ያጠፋ፣ ለዳዊት ጠላት ያጠፋ፣ ለእስራኤል ባህር የከፈለ ነውና
ምን እፈራለሁ? አሁን እንዲያስፈላኝ የአናብስቱን ጌታ፣ እሳትን አልፈላ የእሳቱ ጌታ፣ ባህርን አልፈላ
የባህር ፈጣሪ ካንቺ ማህፀን ተገኝቶልኝ ምን አይቼ ደነግጣለሁ ብሎ ይነገራል። ከማርያም የበለጠ መመኪያ የለም። ስለዚህ አለ ሰማይ መጅ ቢሆን
ምድር ወፍጮ ብትሆን ከመካከል አጣብቆ ቢፈጁ
አንቺ ካለሽልኝ ምንም አልሆንም። እንደ ኖህ ዘመን የሰማይ መስኮት ተከፍቶ የነፈር ውሃ ቢዘንብ
ምድር የሚያፈላ ውሃ ብታወጣ አንቺ መርከብ
ከሆንሽ የሚሻገረዋለሁ ብሎ ይነገራል። ስለዚህ እመቤታችን
የሐዘናችን ሰዓሊት ናትና የሁላችንም ሐዘን ቆርጣ ትጣልን፣
በእውነትም ትጥልልናለች። አይዟችሁ እንኳን የ20 ዓመት የ30 ዓመት የ40 ዓመት የ50 ዓመት የ70 ዓመት
የዘላለም ሐዘን ሽላልናል። ደስታን ስለወለደችልን እኮ ነው። ሌላ ምንም አይደለም።
ሌላ ምንም አይደለም።
አሁን እንግዲህ እመቤታችን ቅድስት ድንግል ማርያም መርከብ ከሆነችን የማንሻገረው ባህር ውቅያኖስ የለምና ሁላችሁንም አይዟችሁ እመቤታችን አለች ለማለት እንወዳለን።
አዎ በእውነት እንደዚህ ያለችም ልጅ በእውነት ለሁላችንም ያድለን። በጣም አስተዳደግ እንደዚህ አይነት ቤተሰብ በጣም በእውነት በጣም ደስ የሚል አስተዳደግ ነው። ሙሉ ከልጅነቷ ጀምሮ እንደዚህ እየተለማመደች በቤተክርስቲያን ማደግ በጣም መመረጥ ነው በእውነት።
አዎ፣ እንግዲህ አባቶቻችንን ትምህርት ልናዳምጥ ሁላችንም ያስፈልጋል። ቪዲዮአችንን በዚህ ነው የምንቋጨው። ሁላችሁም subscribe ያላረጋችሁ የዚህን የ YouTube channel subscribe በማድረግ family እንሁን እንላለን። ይህንን ቪዲዮ like ያላረጋችሁ like አድርጉ።
ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ
ቸር እንሰንብት።